በጌታ የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? የአምላካችን የእግዚአብሔር ስም ለዘለዓለም ብሩክ ይሁን። ከጽዮን እናቶች የጸሎት አገልግሎት እግዚአብሔር ረድቶን የጀመርናቸውን ጥናቶች ዛሬም የምንቀጥል ነው የሚሆነው። ዛሬ ደግሞ በዮሐንስ ወንጌል ምዕራፍ 2 ላይ የተመሰረተ ሐሳብን አብረን እናጠናለን። አስቀድመን ወትሮም እንደምናደርግ ያንን ክፍል እናነብና በጸሎት ወደ ዋና ዋና ሐሳቦች የምናነሳበት ጊዜ እናልፋለን። የዮሐንስ ወንጌል ምዕራፍ 2 ቁጥር 1። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰውም ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ከዚህም በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ፣ በዚያም ጥቂት ቀን ኖሩ ይላል። እንጸልይ። እግዚአብሔር አባታችን አምላካችን ንጉሳችን በኢየሱስ ስም እናመሰግንሃለን። እነሆ ቃልህን ከፈትን። አንተ ልባችንን ክፈት፣ አእምሯችንን ክፈት። በብርሃንህ ብርሃንን ማየት ይሁንልን። ጌታ ሆይ ይህንን የጽዮን እናቶች ቤተሰብ፣ የትንቢት ቃል ቤተሰብ፣ በአጠቃላይ በስም የተጠሩ ልጆችን ሁሉ መባረክን እንድትባርክ ጸልያለሁ። አባት ሆይ ዛሬ ታላቁ መምህር በመካከላችን ተገኝ። እንወድሃለን። በጌታ በኢየሱስ ስም አሜን። ወገኖች ይህ ጌታችን ኢየሱስ ክርስቶስ አገልግሎቱን በድንቅ የጀመረበት ክፍል ነው። ከዚህ በፊት ያለው ስለ አወላለዱ፣ ስለ አስተዳደጉ እንዲሁም ደግሞ ደቀ መዛሙርትን ስለ መምረጡ የሚናገር ክፍል ሲሆን በዚህ ቦታ ላይ በይፋ አገልግሎቱን ሲጀምር እናያለን። በይፋ አገልግሎቱን የጀመረበትን ይህንን ታሪክ በቅርቡ ወንድም ውቅያኖስ አስፋው ሲያካፍል በተለየ መልኩ ወደ ልቤ መጣ። ከዚያም በፊት እግዚአብሔር ያስተማረኝን ሐሳቦች ጨምሬ ከሱም የተወሰኑትን ሐሳቦች ወስጄ ከእናንተ ጋር የምጋራ ይሆናል። የተወደዳችሁ ወገኖች ጌታችን ኢየሱስ ክርስቶስ ወደ ሰርግ ጋር ተጋበዘና ሄደ። ከነደቀ መዛሙርቱ ነበር የተጋበዘው። አዎ በጣም ድንቅ አምላክ እንደመሆኑ፣ በጣም ነፃነትን የሚያከብር ጌታ እንደመሆኑ ጌታችን ኢየሱስ በዚያ ሰርግ ድንኳን ሰባሪ አልነበረም። በግድ ካልመጣው ብሎ ራሱን ጋብዞ የገባ አልነበረም። ነገር ግን ተጋበዘ፣ በክብር ተጋበዘ። በክብር ወደ ተጋበዘበት ደግሞ በክብር ሄደ። ደስ እያለው ሄደ። ከደቀ መዛሙርቱ ጋር ሄደ። ጌታችን ደስ ከሚላቸው ጋር ደስ ይበላችሁ ይላል፣ ከሚያለቅሱ ጋር አልቅሱ ይላል። በሚያሳዝን መልኩ ዛሬ አንዳንድ ሰዎች ሰርግ መሄድ አያስፈልግም ብለው ሲያስተምሩ ይሰማል። አዎ ሰርግ ሄዶ መጨፈር፣ ሰርግ ሄዶ ቢራ መጠጣት አያስፈልግም። ነገር ግን ደስ ከሚላቸው ጋር ደስ መሰኘት ያስፈልጋል። ጌታ ተጋበዘ፣ ሄደ። በሚገርም ሁኔታ እነዚህ ሰዎች ኢየሱስን የጋበዙት ውሃን ወደ ወይን እንዲቀይርላቸው አልነበረም።
የሆነ ነገር የጎደለ እንዲሞላላቸው አልነበረም። በቃ እሱን በክብር ጋበዙት። ብቻ ይምጣልን፣ መጥቶ ተስተናግዶ በልቶ ጠጥቶ ደስ ብሎት ይመለስ ብለው ጋበዙት። ወገኖች፣ ዛሬ እኔና እናንተ ጌታን የጋበዝንበት አገባበዝ ምን አይነት ይሆን? አንዲት አገልጋይ እህት የአብስራ በአንድ ወቅት ስታገለግል፣ ዛሬ ብዙዎቻችን በኢየሱስ እጅ ያለውን እየፈለግን ነው አለች። ኢየሱስን ግን እየፈለግን አይደለም። ከባድ አነጋገር ነው። ጌታ ሆይ እጅህ ላይ ምን አለ? ብሩን አምጣ፣ ስራውን አምጣ፣ ትዳሩን አምጣ፣ ቤቱን፣ መኪናውን አምጣ፣ የትምህርት ዕድሉን አምጣ፣ ብቻ እጅህ ላይ ምን አለ ነው። ጌታ ሆይ አንተና የክብር ንጉሥ ወደ ልቤ ግባ፣ በቃ አንተ ከመጣህ በቂ ከበቂም በላይ ነው ማለት በኢየሱስ ስም ይሁንልን። እነዚህ ሰዎች ኢየሱስን ጋበዙ። ነገር ግን በሚገርም ሁኔታ ሆኖ የማያውቅ እንኳ ለማለት ባልደፍር ብዙ ጊዜ የማይሆን ነገር ተከሰተ። የወይኑ ጠጅ አለቀ። በቂ እኮ ተዘጋጅቶ ነበር። ያዘጋጁት እኮ ምናልባት የጌታችን ኢየሱስ እናትን ጨምሮ ሌሎች በአካባቢ ያሉ አንቱ የተባሉ ባለሙያዎች፣ አንቱ የተባሉ የድግስ እቅድ በማውጣት ልምድ ያላቸው ቤተሰቦች ናቸው። ነገር ግን ባልተጠበቀ ሁኔታ የተዘጋጀው ወይን አለቀ። ይህ በጣም ትልቅ ውርደት ነው። ይህ በጣም ትልቅ ነውር ነው። ነገር ግን የጌቶች ጌታ በዚያ ተገኝቶ ነበር። ክብር ለስሙ ይሁን። ወገኖች፣ ዛሬም በሕይወታችን ብዙ ነገር ያልቃል። ጤና በመሃል ያልቃል። ገንዘብ በመሃል ያልቃል። በትዳር ውስጥ ፍቅር በመሃል ያልቃል። ብዙ ነገር ያልቃል። ትልቁ ጥያቄ ኢየሱስ በዚያ አለ ወይ የለም ነው። ጌታ ኢየሱስ በዚያ እያለ ካለቀ ችግር የለው። ጣፋጩ ሊመጣ ነው። የተሻለው ሊመጣ ነው። ትልቁ አደጋ ግን ጌታ ኢየሱስ በሌለበት የወይኑ ያለቀ እንደሆነ ነው። የወይኑ ጠጅ። እዚህኛው ሰርግ ዮሐንስ 2 ላይ ባለው ሰርግ ደስ የሚለው እነዚህ ሰዎች ጌታ ኢየሱስን የጋበዙ ሰዎች ነበሩ። እግዚአብሔርን በክብር ወደ ጉባኤያቸው፣ ወደ አጀንዳቸው፣ ወደ ድግሳቸው የጋበዙ ነበሩ እና ጌታ ኢየሱስ በዚያ ከመገኘቱ የተነሳ ሙሽራው እንኳ ሳይሰማ፣ የድግሱ ባለቤቶች እንኳ ሳይጠሩ በዚያ ይህንን ነገር ያወቀች የጌታችን ኢየሱስ እናት ልጇንም ደግሞ ታውቀው ነበር። አዎ፣ ምናልባት የአደባባይ ተአምር ሲያደርግ የመጀመሪያ ጊዜው ነው ይሄ። በሕይወቱ ግን ከመጀመሪያ ጀምሮ፣ ከአጸናነሱ ጀምሮ፣ የተወለደበት ቦታ ጀምሮ፣ ሲወለድ ሰብአ ሰገል መጥተው ያቀረቡለት ሰላምታ ጭምር፣ ወደ ቤተ መቅደስ በሄዱ ጊዜ ሽማግሌው የተቀበለው አቀባበል ጭምር፣ ስምዖን እግዚአብሔር በሕይወቱ ያደረገው ድንቅ ነገር፣ የ12 ዓመት ልጅ እያለ በቤተ መቅደስ ጠፍቶ ሲያገኙት የነበረው ሁኔታ፣ እረ ስንቱ ነገር በጌታችን ኢየሱስ እናት ልብ ውስጥ ነበር። ስለዚህ ያለች ጌታ ኢየሱስ አንዳች እዚህ ላይ ማድረግ አለበት። በቃ የእሱን ጣልቃ ገብነት እንፈልጋለን። ሄደች። እነዚህ ሰዎች የወይን ጠጅ አልቆባቸዋል አለችው። ምንም ጥያቄ የለውም። መረጃ እየሰጠችው እንዲያወራ እንዲያማ እሱም ለእነንትና እንዲያስተላልፍ አልነበረም።
እሷም በቁም ነገር መፍትሄ እንዲያመጣ ነው የነገረችው። እሱም ደግሞ መፍትሄ አመጣ። ክብር ለስሙ ይሁን። ከዚያ ጌታ ኢየሱስ ሲመልስላት እንዲህ አለ፣ አንቺ ሴት ጊዜ እኮ አልደረሰም አለ። አንዳንድ ሰዎች የንቀት አነጋገር ነው ብሎ የሚወስዱ አሉ፣ ግን አይደለም። በእነዚያ ሰዎች ዘመን፣ በእነዚያ ሰዎች ባህል ክብር የተሞላው አነጋገር ነበር። ነገር ግን እዚህ ላይ አንድ ልብ ልንለው የሚገባ ነገር ቢኖር ጌታ ኢየሱስ አገልግሎቱን የሚጀምርበት እቅድ ነበረው። ተአምር ለማድረግ የያዘው አጀንዳ ነበረ። ይሄ ያ አልነበረም። ነገር ግን ጌታ ለነዚህ ሰዎች ለመድረስ፣ ይህንን ጉድ ለመሸፈን እቅዱንም ቢሆን ከልሶ፣ እቅዱንም ቢሆን ለውጦ እናቱ የነገረችውን እንዳደረገላቸው እናያለን። የተወደዳችሁ ወገኖች፣ ዛሬም ጌታ ኢየሱስ ስለ እኔና ስለ አንተ፣ ስለ አንቺ በእቅዱ መሰረት ብቻ ሳይሆን ከእቅዱም ውጪ የሚንቀሳቀስ አምላክ ነው። ስሙ ይባረክ። አዎ ጊዜ እኮ አልደረሰም አለ። ነገር ግን በዚያ ቦታ ድንቅ እንዳደረገ እናውቃለን። የተወደዳችሁ ወገኖች፣ ዛሬ በሕይወታችን ያለቀብን ወይን አለ። ብዙ ሰው ሕይወት ውሃ ውሃ ያለችው ሰው አለ። የወይን ጣዕም የሌለው፣ የወይን ሽታ የሌለው፣ የወይን ሞገስ የሌለው ሕይወት፣ ውሃ ውሃ የሚል ሕይወት። ዛሬ በጣም ብዙ ሰው ራሱን ያጠፋል። ምን ነው በቃ ተስፋ የለም፣ ለመኖር በቂ ምክንያት የለም የሚል ብዙ ሰው አለ። ይሄ ሐኪም ቤት ቢኬድ ወባ አይገኝለትም፣ ወይ አሜባ ወይ የሆነ ቲቢ ወይም HIV አይገኝም እንደዚህ ላለ ችግር። ምክንያቱም ይሄ ችግር የወይን ማለቅ ችግር ነው። ለዚህ ችግር ደግሞ መፍትሄ ያለው ጌታ ኢየሱስ ጋር ነው። እሱ ውሃን ወደ ወይን ይለውጣል። እሱ ጣዕም የሌለውን ሕይወት ወደ ጣፋጭ ሕይወት ይለውጣል። እሱ ተስፋ የሌለውን ሕይወት በተስፋ ወደ ተሞላ ሕይወት ይለውጣል። ክብር ለስሙ ይሁን። የተወደዳችሁ ወገኖች፣ እናቱ ይህንን ከነገረችው በኋላ አንድ ነገር ግን አደረገች። አገልጋዮቹ ጋር ሄደችና ለልጄ ነግሬዋለሁ፣ ልጄ ብቻ አይደለም ጌታዬ መድኃኒቴ ብላው ነበር አይደል? ለመድኃኒቴ ለኢየሱስ ክርስቶስ ነግሬዋለሁ፣ ነገር ግን እናንተ የሚላችሁን ብቻ አድርጉ፣ የሚላችሁን ሁሉ ደግሞ አድርጉ። ከሚላችሁ ግማሹን ብታደርጉ ችግር ነው። 99%ም ሙሉ አይደለም። የሚላችሁን ሁሉ ግን አድርጉ አለቻቸው። የተወደዳችሁ ወገኖች፣ የጌታችን ኢየሱስ ክርስቶስ እናት ማርያም ዛሬ በዚህ በጽዮን እናቶች ዩቲዩብ ላይ የሚቀመጥ፣ ቴሌግራም ላይ የሚጋራ መልእክት የመስበክ ዕድል ቢኖራት፣ ያ ዕድል የላትም። አንቀላፍታለች፣ ተኝታለች። ጌታችን በክብር ዳግም ሲገለጥ በመለከት ድምፅ የምትነቃ ነው የሚሆነው። ነገር ግን እንበልና እድሉ ቢኖራት ምን ብላ የምትሰብክ ይመስላችኋል? ዛሬ እርግጠኛ ነኝ ስብከት አትቀይርም፣ ወይም ርዕስ አትቀይርም። ልክ ያኔ ለአገልጋዮች ያለችውን ለእኔና ለእናንተ ትለን ነበር። የሚላችሁን ሁሉ አድርጉ። እሱ ውሃ ቀድታችሁ ጋን ውስጥ አስቀምጡ ካለ ውሃ ቀድታችሁ ጋን ውስጥ አስቀምጡ። ከጋኑ ቀድታችሁ ለአሳዳሪው ስጡት ካለ ከጋኑ ቀድታችሁ ለአሳዳሪው ስጡት። እሱ እኔን በእምነት ተቀበሉኝና ከዘላለም ሞት ዳኑ ካለ ኢየሱስን በእምነት ተቀብላችሁ ተጠምቃችሁ እንደ ቃሉ በጥልቁ ከዘላለም ሞት አምልጡ። እሱ እንዲህና እንዲያ ካላችሁ ብቻ የሚላችሁን ሁሉ አድርጉ። ይሄ የጌታችን ኢየሱስ እናት ስብከት ነው። የግሏም ልምምድ ነው። የግሏም ሞቶ ነው፣ መፈክሯ ነው። እኔ የሚለኝን ሁሉ አደርጋለሁ። ከእሱ ጋር አልከራከርም። ከእሱ ጋር ድብብቆሽ አኩኩሉ አልጫወትም። ይሄን አድርጌያለሁ፣ ይሄን አላደረግኩም፣ ያላደረግኩት በዚህ ምክንያት ነው፣ የለም። የሚላችሁን ሁሉ አድርጉ። ሃሌሉያ። ከዚያ በኋላ የሆነውን እናውቃለን። ባዶ ጋኖች በንጹህ ውሃ ተሞሉ። ከዚያም ጌታ ኢየሱስ እስከ አፋቸው ሙሏቸው አለ። ወገኖች፣ ጌታ ወደኛ በበረከት ሲመጣ፣ የመጎብኘታችን ዘመን ሲሆን ግማሽ በረከት የለም። እስከ አፍ እስኪፈስ እስኪትረፈረፍ ጌታ በሕይወታችን ድንቅ ይሰራል። ስሙ ብሩክ ይሁን። የተወደዳችሁ ወገኖች፣ በመቀጠል ደግሞ ጌታ ኢየሱስ ሞላችሁ? አዎ፣ በሉ አሁን ቅዱና ለአሳዳሪው ስጡ አለ። የተወደዳችሁ ወገኖች፣ እነዚያ መከራከር ይችሉ ነበር። እንዴ አትመጣም እንዴ? የንዕማንን ታሪክ እናስታውሳለን አይደል? እኔ እኮ የጠበቅኩት የእግዚአብሔር ሰው መጥቶ ቆዳዬን ዳስሶ የሆነ ነገር ቀብቶኝ ጸልዮልኝ የአምላኩን ስም ጠርቶ ሲል ነበር። እንደዛ ማድረግ ይችሉ ነበር እነዚህ አገልጋዮች። እንዴ ውሃ ሙሉ አልከን፣ ውሃ ሞላን። የሞላነው እኮ ንጹህ ውሃ ነው፣ ከጉድጓድ ወይም ከምንጭ የተቀዳ እኮ ነው። ናና ለምን አትነካካውም? ናና የሆነ ነገር ለምን አትጨምርበትም? አላሉም። አሃ የሚላችሁን ሁሉ አድርጉ አይደል የተባልነው? አዎ መልካም፣ ቀድታችሁ ስጡ ካለን ይሄው ቀድተን አሳዳሪው ሰጠነው። በዚያ ውስጥ እግዚአብሔር ድንቅን አድርጎ ነበር። ክብር ለስሙ ይሁን። ወንድሜ እህቴ፣ እኔም ዛሬ ኢየሱስ ውሃችንን ወደ ወይን የሚቀይርበት ቅጽበት ይሁንልን። እኛም ደግሞ ለዚያ እንመቸው። እሱ ከመቀየር ደክሞ አያውቅም። እሱ ከመቀየር ሰልችቶ አያውቅም። ትልቁ ጥያቄ ግን ወደ ጌታ የሚቀርብ ያስፈልጋል። እናቱ እንዳደረገችው ጌታ ሆይ ወይኑ አልቋል የሚል ያስፈልጋል። ያንተን ጣልቃ መግባት እንፈልጋለን። የሕይወቴ ወይን አልቋል። የትዳሬ ወይን አልቋል። የኢኮኖሚዬ ወይን አልቋል። የጤናዬ ወይን አልቋል። ጌታ ሆይ ወይኑ አልቋል የሚል ያስፈልጋል። በመቀጠል ደግሞ የሚለንን ሁሉ ማድረግ ከእኛ ይጠበቃል። እነዚህ ከተሳኩ ዛሬም ኢየሱስ በቃና ዘገሊላ ያደረገውን በእኛ ሕይወት ይደግመዋል። ክብር ለስሙ ይሁን። ከዚያ አሳዳሪው ቀመሰና ግራ ገባው። ምንድን ነው እዚህ ቤት የሆነው ነገር አለ። ወጉ እኮ እንዲህ አልነበረም አለ። ወጉ ምንድን ነው? ግብዣ ሲደረግ መጀመሪያ ላይ ምርጡ ይቀርባል አለ። እንደዛ ነው አይደል? እኛም አካባቢ ሰርግ ከተደገሰ በቃ እንደው አይን አይን ያላቸው የሚባሉ ምግቦች ፊት ለፊት ይቀርባሉ። ምናልባት ሙሽሮች ሲያነሱ፣ የሙሽሮች ቤተሰቦች ሲያነሱ ይኖራሉ። ከዛ ታዳሚ ማንሳት ሲጀምር ወደ ግማሽ አካባቢ ሲደርስ ስንት ቢፌ ከነበረው ውስጥ ከሶስት አራት ይቀራል። ይሁን ያው መቼም አቀማመጣችን ነው ብለን እኛም እንቀበላለን። ይሄ አሳዳሪ ግራ ገባው። የአካባቢው መሪ ነበር። ወጉ እኮ መጀመሪያ ማቅረብ ነው ምርጡን አለ። አንተ ግን ይህንን አይነት ምርጥ ወይን አዘግይተሃል። ምንድን ነው የሆነው ነገር አለ። የድግሱ ባለቤት ሊመልስ አልቻለም። ምንድን ነው የሰውዬ የሚያወራው? ሰከረ እንዴ ሳይል አልቀረም። ነገር ግን ያለውን ሁሉ፣ ኢየሱስ ያለውን ሁሉ ያደረጉ ገብቷቸዋል። የሆነው ነገር ገብቷቸዋል። ክብር ለጌታ ይሁን። ወገኖች፣ እኔና እናንተም ዛሬ ጌታ ጋር በቅርብ በእምነት በመቅረብ ያለንን ሁሉ በማድረግ የፈውስ፣ የበረከት፣ የዳግም በምርጡ ወይን መጥለቅለቅ ዘመን ይሁንልን፣ ይሁንልን። አንድ ጊዜ ምናልባት ወንድማችን ፓስተር መላክ ሳይሆን አይቀርም ስለ ጌታችን ኢየሱስ ክርስቶስ እናት ስለ ማርያም ሲያስተምር በጣም ነው የገረመኝ። ዛሬ በጣም ብዙ ሰዎች ማርያም ታማልዳለች አታማልድም የሚለው ትልቅ አጀንዳቸው ነው። እሷ ራሷ ግልጽ አድርጋ እንደተናገረችው የሚላችሁን ሁሉ አድርጉ ብላለች። እንደዛ ያለችው ጌታ ኢየሱስ ደግሞ ምን አለ? ሕይወት፣ እውነት፣ መንገድ እኔ ነኝ፣ በእኔ በቀር ማንም ወደ አብ የሚደርስ የለም አለ። ስለዚህ የሚወዷችሁን ሁሉ የሚላችሁን ሁሉ አድርጉ የሚለውና በእኔ በኩል ወደ አብ ኑ የሚለውን አንድ ላይ ስንወስድ አማላጃችሁ እሱ ነው ብላናለች የጌታችን እናት። እሷ ለራሷ መድኃኒቴ እያለች ስትጠራው መድኃኒት የሚያስፈልጋት ሕመም ያላት ኃጢአት ያላት መሆኗን አውጃለች። አንዳንድ ሰዎች እውነት ነው ጌታ ኢየሱስ ያማልዳል፣ ግን እኮ ወደ እሱም የሚያቀርብ ያስፈልጋል፣ ወደ እሱ እንዴት ብድግ ብሎ ይቀረባል የሚሉ አሉ። ወደ ጌታማ ብድግ ብሎ ይቀረባል እንጂ ወገኖች። ምክንያቱም እሱ ምን ብሎ ነበር? እናንት ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ። እናንተ ጻድቃን አላለም። እናንተ ምርጦች፣ እናንተ አዋቂዎች፣ ባለሀብቶች አላለም። እናንተ ደካሞች፣ እናንተ ሸክም የከበዳችሁ ሁሉ እንዴት በቀጥታ ወደ እኔ ኑ፣ በእምነት ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ በእኔ አድርጋችሁ የዘላለምን ሕይወት ታገኛላችሁ ብሎ ነበር። ክብር ለስሙ ይሁን። ነገር ግን የጌታችን ኢየሱስ እናት በጣም ልትደነቅ ልትመሰገን የሚገባ በመጽሐፍ ቅዱስ ውስጥ ካሉ ትልልቅ አገልጋዮች አንዷ እንደሆነች እናያለን። ይሄ የሚላችሁን ሁሉ አድርጉ ራሱ ትልቅ ስብከት ነው። ግን ሌላም ደግሞ አለ። እንደ አንዲት እስራኤላዊ፣ እንደ አንዲት የተስፋው ዘር በእምነት እግዚአብሔርን የምትጠባበቅ፣ በእምነት በቅድስና የምትኖር እንደነበረች እርግጠኛ ሆነን ማመን መናገር እንችላለን። እኔ አንዳንድ በጣም የሚገርሙኝ ነገሮች አሉ። አስቡት፣ በኢዮብ ዘመን እግዚአብሔርና ሰይጣን ሲከራከሩ ባሪያዬን ኢዮብን አየኸውን አለው። ባሪያዬን ኢዮብንና እከሌትን እከሌን እንኳ አላለም። ባሪያዬን ኢዮብን። ምክንያቱም ኢዮብ መፎካከሪያ ይሆናል፣ መወራረጃ የሚሆን በእምነቱ ጽኑ ሰው ነበር ለእግዚአብሔር። ያው ልክ እንደዚሁ እግዚአብሔር አምላክ ጌታችን ኢየሱስ ክርስቶስ የሚወለድበት ጊዜ ሲመጣ ብዙ ልጃገረዶች ነበሩ፣ ብዙ ሴቶች ነበሩ በዛ ዘመን። ነገር ግን በጌታችን ኢየሱስ እናት በማርያም ላይ ይህንን ትልቅ አደራ ሊያስቀምጥ ወደደ። እኔና እናንተ እንኳ የሆነ 100 ብር በሰው አድርገን ለሌላ ሰው ለመላክ እናጠናለን አይደል? እቺ 100 ብር ትደርሳለች ወይስ መንገድ ላይ ጉድ ያደርገኝ ይሆን አንልም። እግዚአብሔር አምላክ ይህንን ትልቅ ፕሮጀክት፣ ይህንን ትልቅ ተልእኮ በጌታችን እናት በማርያም ላይ ሲያሳርፍ እምነት ነበረው። ይህች ልጄ ይህንን ተልእኮ ትወጣለች ብሎ አምኖ ነበር። የመልአኩም ሰላምታ ግራ የሚያጋባ ነበር። ትጸንሻለሽ አላት ገና የታጨችን ሰው። ይህ እንዴት ያለ ሰላምታ ነው አለች። ነገር ግን እንደዛ ብላ አይሆንም አላለችም። የጌታ ባሪያ እንደ ቃልህ ይሁንልኝ፣ ያ ሳላገባ መጽነስ ይሁንልኝ አለች። ትልቅ ዋጋ የሚያስከፍል ነው። በማህበረሰቡ የሚያስንቅ ነው። ተስፋ የተደረገለትን ትዳር የሚያስቀር ነው። የሆነ ሆኖ ይህ የእግዚአብሔር ፈቃድ ከሆነ፣ እኔ ለዚህ ትልቅ አገልግሎት ከታጨው እንደ ቃል ይሁንልኝ አለች። ዛሬ ጌታን ለማገልገል፣ ዛሬ የእግዚአብሔርን ሐሳብ ለመፈጸም እስከምን ይሆን መስዋዕት ለመክፈል ዝግጁ የሆን ነው? ማርያም ትልቅ መስዋዕት ለመክፈል ተዘጋጀች። ስምዖን ባገኛት ጊዜ ሕፃኑን ይዘው ወደ ቤተ መቅደስ ሲሄዱ በትንቢት የተነገረላት ነገር በጣም ከባድ ነው። ሰይፍ በልብሽ ያልፋል ተባለች። ተወደዳችሁ ወገኖች፣ አንዲት ሴት በረት ውስጥ ስትወልድ ከባድ ነው። ይህች ሴት እንግዳ የሆነ አይነት ልጅ ማሳደግ፣ ሄሮድስ ሊገለው የሚፈልገውን ልጅ ይዞ መሸሽ፣ በዘመኑ የነበሩ የቤተ መቅደስ አለቆች ሁሉ ጠዋት ማታ ጉድጓድ የሚቆፍሩለትን፣ ወጥመድ የሚዘረጉለትን ልጅ ወልዶ ማሳደግ፣ በመጨረሻም ሲሰቀል በዚያ ቆሞ ማየት በእርግጥም ሰይፍ በልብ ማለፍ ነው። ነገር ግን አስቀድማ ያወጀችው ነገር አለ። የእግዚአብሔር ባሪያ እንደ አፍህ ይሁንልኝ፣ እንዳልከው ይሁንልኝ። እኔ በዚህ capacity ለማገልገል፣ በዚህ ልክ ሕይወቴን ለእግዚአብሔር ለመስጠት ዝግጁ ነኝ አለች። ይህች ታላቅ አገልጋይ እናት ዛሬ ደግሞ አንድ ነገር ትለናለች። የሚላችሁን ሁሉ አድርጉ። ዛሬ እኔና እናንተ የሚለንን አድርገን በሕይወታችን አዲስ ምዕራፍ በኢየሱስ ስም ይሁንልን። በጣም የገረመኝ ታሪኩ ሲያበቃ እንዲህ ይላል፣ ቁጥር 12፣ ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ፣ በዚያም ጥቂት ቀን ኖሩ። ወገኖች፣ የጌታችን ኢየሱስ ክርስቶስ እናት ወንበር ለመልቀቅ ዝግጁ ነበረች። ሕፃን እያለ ጌታ ኢየሱስ እናት ነበረች። በ12 ዓመቱ ወደ መቅደስ የሄዱበትን ልምምድ ስናነብ ማርያምና ዮሴፍ ልጃቸውን ይዘው ሄዱ ይላል። ዮሴፍና ማርያም። ስለዚህ የ12 ዓመት ልጃቸውን አንጠልጥለው እጁን ይዘው አባትና እናት ወደ ኢየሩሳሌም ሄዱ። ነገር ግን ተለወጠ። ይሄ ልጅ አደገ፣ ተጠመቀ፣ በይፋ ወደ አገልግሎት ገባ። ያን ጊዜ ኢየሱስና ደቀ መዛሙርቱ እንዲሁም ማርያም አብረው ወደ ቅፍርናሆም ሄዱ ይላል። ማርያም አይደለም እጁን ይዛ ወደ ቅፍርናሆም የወሰደችው። አሁን አገልጋዩ ዋናው ኢየሱስ ነው። አሁን ታላቁ ነቢይ ኢየሱስ ነው። እሷ ተከታይ ለመሆን፣ ደቀ መዝሙር ለመሆን፣ ራሷን ዝቅ ለማድረግ ፈቀደች። ወገኖች፣ ዛሬም በእግዚአብሔር ቤት እያለን፣ ክርስቲያን ተብለን እየኖርን ለኢየሱስ ዙፋንን ለመልቀቅ ዝግጁ ነን? አንተ ምራኝ፣ አንተ ወደ ቅፍርናሆም እንሂድ ካልክ ቅፍርናሆም እሄዳለሁ። አንተ አይደለም ወደዛ ነው ጉዞ ካልክ ወደዛ እሄዳለሁ። እኔ አገልጋይ ነኝ፣ አንተ አምላኬ ነህ፣ አንተ ንጉሴ ነህ ለማለት ምን ያህል ዝግጁ ነን? በኢየሱስ ስም ያ ዝግጁነት ይሁንልን። ክብር ለጌታ ይሁን። እንጸልይ። አምላካችን እግዚአብሔር ሆይ፣ ስለሰጠህን ቃል እናመሰግንሃለን። በኢየሱስ ክርስቶስ ስም በሕይወታችን ውሃ የሆነ ነገር እንደ ምሕረትህ ብዛት፣ እንደ ጸጋህ ብዛት ወደ ጣፋጭ ወይንነት ይለወጥ። ክብር ከዘለዓለም እስከ ዘለዓለም ለአንተ ይሁን። በመድኃኒታችን በኢየሱስ ስም አሜን። እግዚአብሔር አብዝቶ ይባርካችሁ። መልካም ጊዜ።